ሳውዲ አረቢያን ስለሚያሽከረክሩት ልዑል አልጋ ወራሽ መሐመድ ቢን ሰልማን ያልተሰሙ እውነታዎች። ከ9 ዓመታት በፊት በአውሮፓውያኑ 2015 መጀመሪያ ላይ የዚያን ጊዜው የሳውዲ አረቢያው ንጉሥ የ90 ዓመቱ አብዱላህ በጠና ታመው በሆስፒታል አልጋ ላይ እያጣጣሩ ነበር። የንጉሱ በጠና መታመም ተከትሎ ታናሽ ወንድማቸው ሰልማን ንግስናውን ለመረከብ ሲሰናዱ፣ የሰልማን ተመራጭ ልጅ መሐመድ ቢን ሰልማን ደግሞ ለስልጣን እየተዘጋጁ ነበር። ስማቸው ባጭሩ ሲጠራ ኤምቢኤስ የሚባሉት መሐመድ ቢን ሰልማን አባታቸው ንጉስ፣ እርሳቸው ደግሞ ልዑል አልጋ ወራሽ የሆኑት ገና በ29 ዓመታቸው ነው። በወቅቱ ኤምቢኤስ ዕድሜያቸው ለጋ ቢሆንም ለአገራቸው ሳውዲ ትልቅ ህልም ሰንቀዋል። ይሁን እንጂ ኤምቢኤስ በሳውዲ ንጉሳውያን ቤተሰብ ውስጥ እርሳቸው ስልጣን እንዲይዙ የሚገዳደር ኃይል እንደሚኖር ያውቁ ነበር። ንጉስ አብደላህ በሞቱበት በአውሮፓውያኑ 2015 የመጀመሪያ ወር ላይ በአንድ ወቅት ሌሊት ኤምቢኤስ የአገሪቱን የደህንነት ሹም በቤተ መንግስታቸው ድረስ አስጠሩ። ይህ የደህንነት ኃላፊ ሰዓድ ቢን ካሊድ አልጀብሪ ነበሩ። አልጃብሪ በር ላይ ሞባይል ስልካቸውን አስቀምጠው እንዲገቡ ትዕዛዝ ተሰጣቸው። ቢን ሰልማንም በተመሳሳይ ስልካቸውን ከውጭ ትተው አንድ ክፍል ውስጥ ከደህንነት ሹሙ ጋር ብቻቸውን ተገናኙ። ኤምቢኤስ በቤተ መንግስቱ ያሉ ሰላዮችን እጅግ ከመጠርጠራቸው የተነሳ በክፍሉ የነበረውን መደበኛ ስልክ መስመር ሶኬቱን በመንቀል አቋርጠውት ነበር። በዚያ ውድቅት ሌሊት ኤምቢኤስ ሳውዲ ለዘመናት ካንቀላፋችበት ነቅታ በዓለም መድረክ የሚገባትን ቦታ እንድትይዝ ምን መሆን እንዳለባት ሲያወሩ ነበር ይላሉ የወቅቱ የደህንነት ሹም አልጀብሪ። በዓለም ደረጃ ትርፋማ የሆነውን አራምኮ የተባለ የሳውዲ መንግስት የነዳጅ ኩባንያ ድርሻን በመሸጥ በነዳጅ ላይ ጥገኛ የሆነው የአገሪቱን ምጣኔ ሀብት የማነቃቃት እቅዳቸውም ነግረዋቸዋል። ኤምቢኤስ በዓለም ዙሪያ የሜትር ታክሲ አገልግሎት በሚሰጠው ኡበር እና በአሜሪካው ሲሊከን ቫሊ የአዳዲስ ቴክኖሎጂ ድርጅቶች ኢንቨስት ማድረግ ያላቸውን ፍላጎት እንዲሁም ለሳውዲ ሴቶች ነጻነት በመስጠት ለ6 ሚሊዮን ዜጎች አዲስ የስራ ዕድል መፍጠርን የተመለከቱ እቅዶችን ለደህንነት ሹሙ ገለጹላቸው። በኤምባሲ የሚጨበጥ የማይመስል ህልም የተደነቁት አልጀብሪ በአጭር የስልጣን ዘመኑ በታሪክ ትልቁ ግዛተ መንግስት ስለገነባው ስለ ታላቁ አሌክሳንደር ሰምተው ያውቃሉ ሲሉ ኤምቢኤስን መጠየቃቸውን ያስታውሳሉ። ኤምቢኤስ ከደህንነት ሹሙ ጋር ለማድረግ አቅደውት የነበረው የግማሽ ሰዓት ውይይት ለ3 ሰዓታት ዘለቀ። አልጃብሪ ክፍሉን ለቀው ሲወጡ ያሉበትን ሳያውቁ በመጥፋታቸው ስጋት በገባቸው ሰዎች የስልክ ጥሪ ሞባይላቸው ተጨናንቆ አገኙት። ለዚህ ዘገባ የልዑል አልጋ ወራሽ ወዳጆች እና ነቃፊዎች ቃለ መጠይቅ ተደርጎላቸዋል። የምዕራባውያን ሀገራት ዲፕሎማቶች እና ሰላዮች እንዲሁ በጉዳዩ ላይ አስተያየታቸውን ሰጥተዋል። የሳውዲ አረቢያ መንግስት ለሚነሱበት ትችቶች ምላሽ እንዲሰጥ ቢጠየቅም ፈቃደኛ ሳይሆን ቀርቷል። ሳድ አልጃብሪ በሳውዲ ደህንነት ውስጥ በነበራቸው ትልቅ ስፍራ ለአሜሪካው ሲአይኤ እና ለዩናይትድ ኪንግደም ዩኬ ኤምአይ 6 ኃላፊዎች የቅርብ ወዳጅ ነበሩ። ዛሬ አልጃብሪ ከኤምቢኤስ ጋር ሆድና ጀርባ ናቸው። እንደ አውሮፓውያን አቆጣጠር 2017 ላይ ከሳውዲ ወጥተው በስደት በካናዳ ይኖራሉ። የቀድሞ የደህንነት ሹም ኤምቢኤስ ሊያስገድሉኝ ይፈልጋሉ ሲሉ መገናኛ ብዙሃን ላይ ወጥተው አቤቱታ አቅርበዋል። ምንም እንኳ ሳውዲ አልጀብሪን ተፈላጊነት የሌለው የቀድሞ የመንግስት ባለስልጣን ናቸው ብላ ብታጣጥላቸውም፣ ግለሰቡ በስደት ያሉ ስለ አገሪቱ ብዙ ሚስጥር የሚያውቁ ስለመሆናቸው ለቢቢሲ የሰጡት ቃለ መጠይቅ ይመሰክራል። አልጃብሪ የሳውዲው ልዑል አልጋ ወራሽ አገሪቱን እንዴት እንደሚመሩ በሰጡት ቃለ መጠይቅ ለቢቢሲ አስረድተዋል። ምንም እንኳ በአገሪቱ ትልቅ ስልጣን የንጉሱ ቢሆንም፣ አገሪቱን እየዘወሩ ያሉት አሁን ላይ 38 ዓመት የሆናቸው ጎልማሳው ኤምቢኤስ ናቸው። ቢን ሰልማን የሳውዲ አረቢያን ምጣኔ ሀብት ከነዳጅ ጥገኝነት ለማላቀቅ የሚያደርጉት ጥረት እንዳለ ሆኖ በሰብአዊ መብት አያያዝ ይተቻሉ። የመብት ተሟጋቾች በኤምቢኤስ አስተዳደር ስር በነጻነት የመናገር መብት ተሸርሽሯል፣ በሞት የሚቀጡ ሰዎች ቁጥርና የሴቶች መብት ተከራካሪዎች እስር ጨምረዋል በማለት ይወቀሳሉ። ያልተጠበቁት ቢን ሰልማን። የመጀመሪያው የሳውዲ አረቢያ ንጉሥ አብዱላህ ኤምቢኤስ አያት 42 ወንድ ልጆች ወልደዋል። የሳውዲ ንግስና ለወንድ ልጆች ሲተላለፍ መጥቷል። እንደ አውሮፓውያን አቆጣጠር 2011 እና 2012 ላይ ከንጉስ አብዱላህ ልጆች መካከል ሁለቱ ድንገት ሕይወታቸው ማለፉን ተከትሎ የኤምቢኤስ አባት ሰልማን ለስልጣን ተመቻቹ። የሳውዲ ጉዳይን የራሳቸው ጉዳይ አድርገው የሚከታተሉ ምዕራባውያን ሀገራት ሰላዮች በዚህ ወቅት ቀጣዩ የሳውዲ ፈላጭ ቆራጭ ንጉስ ማን ሊሆን ይችላል የሚለውን ይተነብዩ ነበር። በዚህ ጊዜ ታዲያ መሐመድ ቢን ሰልማን ልጅ በመሆናቸው ጨርሶ በዝርዝር ውስጥ አልነበሩም ብቻ ሳይሆን ጨርሶ አይታወቁም ነበር ማለት ይቻላል። እንደ አውሮፓውያን አቆጣጠር 2014 የዩኬ መንግስት የደህንነት ተቋም የሆነው ኤምአይ 6 ኃላፊ የነበሩት ሰር ጆን ሳዌርስ በአንጻራዊነት አስተዳደጉ ከህዝብ ተሸፍኖ ነው፣ ስልጣን እንዲይዝ ተደርጎ አይደለም ያደገው ይላሉ።
ኤምቢኤስ ያደጉት በቤተ መንግስት ውስጥ ነው። በቤተ መንግስት ያደገ ልጅ ቢያጠፋም አይቀጣም፣ ተቀማጥሎ ነው የሚያድገው። ለዚያም ይሆናል ኤምቢኤስ የሚያስተላልፉት ውሳኔ ሊያስከትለው የሚችለውን አደጋ ቀድመው የማያሰላስሉት። ኤምቢኤስ በመጥፎ ባህሪያቸው በሪያድ ስማቸው ገናና መሆን የጀመረው ገና በጉርምስና እድሜያቸው ነበር። በወቅቱ አቡ ራሳሳ ወይም የጥይት አባት የሚል ቅጽል ስም ነበራቸው። ይህ ስም ያገኙት በንብረት ይገባኛል ጥያቄያቸውን ውድቅ ወዳደረጉባቸው የፍርድ ቤት ዳኛ በፖስታ ጥይት ከላኩ በኋላ ነው። ጭካኔ የተሞላበት የራሱ የሆነ መርህ አለው። ማንም ሰው እንዲጋፈጡ አይፈቅድም። ይህ ብቻ ሳይሆን በየትኛውም የሳውዲ መሪ ላይ ያልታየ ለውጥ አምጥቷል ይላሉ የቀድሞ የኤምአይ 6 ኃላፊ። እኚህ የቀድሞ የኤምአይ 6 ኃላፊ እንደሚሉት ኤምቢኤስ ስልጣን ከያዙ በኋላ ሳውዲ የእስላማዊ ጂሃዲስቶች መፍለቂያ ለሆኑ ከአገር ውጭ ለሚገኙ መስጂዶች እና የእስልምና ትምህርት ቤቶች ታደርግ የነበረውን የገንዘብ ድጋፍ ማስቆማቸው ለምዕራባውያኑ መልካም እርምጃ ነበር ይላሉ። ንጉሥ ሰልማን ለረጅም ዓመታት በመርሳት በሽታ ሲሰቃዩ የቆዩ ሲሆን ለድጋፍ ፊታቸውን ያዞሩ የነበሩትም ወደ ኤምቢኤስ ነበር። ንጉሥ ሰልማን ቁልፍ በሚባሉ ስብሰባዎች ላይ ልጃቸውን ኤምቢኤስን ይዘው ነበር የሚገኙት። በስብሰባዎች ላይ ብዙ ጊዜ ኤምቢኤስ በአይፓዳቸው ላይ ማስታወሻዎችን ይጽፉ፣ ማስታወሻዎቹን ወደ አባታቸው አይፓድ ያስተላልፉታል። ንጉሱ የሚናገሩትን ነገር የሚጽፍላቸው ኤምቢኤስ ስለመሆኑ አስብ ነበር ይላሉ የወቅቱ የዩናይትድ ኪንግደም ጠቅላይ ሚኒስትር ዴቪድ ካሜሮን የብሔራዊ ደህንነት አማካሪ የነበሩት ሎርድ ኪም ዳሮክ። ኤምቢኤስ አባቱ ንጉስ እስኪሆኑ ድረስ እጅግ ከመቸኮላቸው የተነሳ በወቅቱ አጎቱ የነበሩት ንጉስ አብዶላህን ከሩሲያ በመጣ የቀለበት መርዝ ስለመግደል ሰዎችን እስከ ማማከር ደርሰው ነበር። ይህ መረጃ በሐሳብ ደረጃ የተጋነነ ይሁን በትክክል የተወጠነ እርግጠኛ ባልሆንም እኛ ግን ሁኔታውን በአንክሮ ስንከታተል ነበር የሚሉት ደግሞ የቀድሞ የሳውዲ ደህንነት ሹም አልጀብሪ ናቸው። አልጀብሪ እንደሚሉት ከሆነ ከኤምቢኤስ ይህን ሐሳቡን ሲያስረዳ የሚያሳይ ተንቀሳቃሽ ምስል መመልከታቸውን ይናገራሉ። ለረዥም ጊዜ ንጉሱን እንዳይጨበጥና በንጉሱ እልፍኝ እንዳይገኝ ተከልሎ ነበር ይላሉ የቀድሞ የደህንነት ሹም። እንደ አውሮፓውያን አቆጣጠር 2015 ላይ ንጉስ አብዶላ በህመም ምክንያት ህይወታቸው እንዳለፈ የኤምቢኤስ አባላት ሰልማን ንጉስ ሆኑ። ኤምቢኤስም የመከላከያ ሚኒስተር ሆነው ተሾሙ። ታዲያ ኤምቢኤስ ስልጣን ላይ እንደወጡ አቅማቸውን ለማሳየት ጊዜ አልፈጁም። ጦራቸውን ወደ የመን አዘመቱ። የየመን ጦርነት። ኤምቢኤስ ስልጣን በተቆናጠጡ ገና በሁለተኛ ወሯቸው የሁቲ አማጽያን ለመውጋት አካባቢውን አገራትን አስተባብረው ጦርነት ጀመሩ። ኤምቢኤስ በየመን የኢራን አጋር ናቸው የሚሏቸው የሁቲ አማጽያን አብዛኛውን የየመን ምዕራባዊ አካባቢዎች ተቆጣጥረው ይዘው ነበር። ልዑል አልጋ ወራሹ የቀሰቀሱት ጦርነት በየመን ከፍተኛ የሆነ ሰብአዊ ቀውስ አስከትሏል። ይህ ጦርነት ከመጀመሩ በፊት በሳውዲ ዩኬ አምባሳደር የነበሩት ሰር ጆን ጆንኪንስ ጦርነቱን መጀመር ብልህነትን የተሞላበት ውሳኔ ነው ብዬ አላስብም ይላሉ። የአገሪቱ ሰራዊት ጦርነቱ እንዲጀምሩ የተሰጣቸው ጊዜ 12 ሰዓታት ብቻ ነበር። ይህ ተሰምቶ የሚያውቅ አይደለም ይላሉ የቀድሞ አምባሳደር። እውነት ነው፣ ይህ ጦርነት ኤምቢኤስን በሳውዲ ጀግና አድርጓቸው ነበር። ይሁን እንጂ በጊዜ ሂደት በየመኑ ጦርነት የኤምቢኤስ የመጀመሪያ ስህተት ተደርጎ ይወሰዳል። በሳውዲ የአገሪቱ ባለስልጣናት የሚታወቁት ዘገምተኛ የሆነ ውሳኔዎች በመስጠት ነው። ኤምቢኤስ ግን ቅጽበታዊ በሆነ ሁኔታ አጋር ለሚባሉ ሀገራት እንኳን ሳያሳውቁ በሚሰጡት ውሳኔ መለየት ጀመሩ። አልጃብሪ ልዑል አልጋ ወራሹ የየመን ጦርነትን ለመጀመር ሲሰናዱ ከአሜሪካ የሚያገኙት እርዳታ የአየር ጥቃት ድጋፍ ብቻ ስለመሆኑ በወቅቱ የፕሬዝዳንት ኦባማ የብሔራዊ ደህንነት አማካሪ በሆኑ ኮንዶሊዛ ራይስ ማስጠንቀቂያ ተሰጥቷቸው ነበር። የምድር ላይ ዘመቻ ለማካሄድ ብሔራዊ የክተት ጥሪ መደረጉ አስደንቆን ነበር። የአባቱ ፊርማ አስመስሎ በመፈረም ነው ይህ የክተት ጥሪ ያወጀው ይላል አልጀብሪ። የወቅቱ የኤምአይ 6 ኃላፊ ሰር ጆን ምንም እንኳን ኤምቢኤስ የአባቱን ፊርማ አስመስሎ ክተት ለማሳወጅ እርግጠኛ ባልሆንም ንጉሱ ግን የየመን ጦርነትን አይደግፉም ይላል። በራሳቸው መንገድ የሚጓዙት ኤምቢኤስ በአውሮፓውያኑ 2017 የገዙት በጣም ታዋቂ ስዕል ስለ ሰውየው ብዙ የሚናገር ነው። ምንም እንኳ የሚያስተዳድሩት ማህበረሰብ ወግ አጥባቂና ሃይማኖታዊ ቢሆንም እሳቸው ወጣ ያለ ነገር ከማድረግ እንደማይቆጠቡ የሚያሳይ ነው። ይህ ብቻ አይደለም። አልጋወራሹ ጉልበታቸውን ለምዕራባውያኑ ለማሳየት ወደ ኋላ እንደማይሉም ተስተዋለበት እርምጃም ወስደዋል። በ2017 አንድ የኤምቢኤስ ወኪል ናቸው የተባሉ ግለሰብ ንጉሥ ሳልቫቶር ሙንዲ የተባለውን ስዕል በ450 ሚሊዮን ዶላር ሸምተዋል።
ስዕሉ በዓለማችን እጅግ ውዱ የጥበብ ሥራ ነው። በሊዮናርዶ ዳቪንቺ ነው የተሳለው የሚባልለት ይህንን ስዕል ኢየሱስ ክርስቶስን እንደ ገነትና ምድር ፈጣሪ እንዲሁም እንደ ዓለም መድኃኒት የሚያቀርብ ነው። ስዕሉ ለጨረታ ወጥቶ ከተገዛ በኋላ ለ7 ዓመታት የት እንዳለ አይታወቅም ነበር። አንዳንድ ዘገባዎች ስዕሉ በልዑል አልጋ ወራሹ ቤተ መንግስት አሊያም በግል መርከባቸው ውስጥ ይገኛል ይላሉ። ነገር ግን በፕሪንስተን ዩኒቨርሲቲ ፕሮፌሰር እንዲሁም የአልጋ ወራሹ ጓደኛ የሆኑት በርናርድ ሃይከል እንደሚሉት ስዕሉ ጄኔቫ የሚገኝ አንድ መጋዘን ውስጥ ነው የሚገኘው። ልዑሉ ወደፊት ሳውዲ ውስጥ በሚገነባ ሙዚየም ውስጥ ሊሰቅሉት ይሻሉ። ኤምቢኤስ ሪያድ ውስጥ በጣም ትልቁ ሙዚየም መገንባት እፈልጋለሁ ብለዋል ሲሉ ሃይከል ይናገራሉ። ልክ እንደ ሞናሊዛ ያለ የሰዎችን ቀልብ የሚገዛ ነገር እፈልጋለሁ ብለዋል ሲሉ ያክላሉ። ልዑሉ ለስፖርት ያላቸው አተያይም ምን ያክል የተለጠጠ እቅድ እንዳላቸውና ከተለመደው አሰራር ለመውጣት እንደማይፈሩ የሚያሳይ ነው። ሳውዲ አረቢያ ዓለም አቀፍ በሚባሉ ስፖርቶች ላይ ብሯን እያፈሰሰች ነው። ሳውዲ በአውሮፓውያኑ 2030 የዓለም እግር ኳስ ዋንጫ ብቻዋን ለማሰናዳት ሀሳብ አላት። እንደ ቴኒስና ጎልፍ ያሉ ስፖርተኞች በሜዳዋ እንዲካሄድ ሚሊዮን ዶላሮችን እያፈሰሰች ትገኛለች። አንዳንዶች ይህ sport washing አሊያም ሳውዲ በስፖርት አማካይነት ስሟን ለማደስ የምታደርገው ጥረት ነው ሲሉ ይተቻሉ። ነገር ግን የሳውዲው መሪ አውሮፓውያኑ ስለሳቸው ያላቸው አስተሳሰብ የሚደንቃቸው አይደሉም። ሳውዲንም ሆነ ራሳቸውን ታላቅ ለማድረግ ማንኛውንም አይነት እርምጃ ከማድረግ የሚመለሱ አይደሉም። ኤምቢኤስ የሚፈልጉት እንደ አንድ መሪ ራሳቸውን ጉልበት ማሳየት ነው። ዩናይትድ ኪንግደም የስለላ ተቋም የሆነው ኤምአይ 6 የቀድሞ ኃላፊ ሰር ጆን ሳወርስ ልዑሉን በአካል አግኝተው የሚያውቁት ሳወርስ እንደሚሉት ልዑሉ ይህን ለማድረግ ያላቸው ብቸኛ አማራጭ የአገራቸውን ጉልበት ማጠናከር ነው። ለዚህ ነው ይህን ሁሉ የሚያደርጉት። አልጀብሪ ለ40 ዓመታት በሳውዲ የነበራቸው ስልጣን የኤምቢኤስን የለውጥ ሰይፍ መቋቋም አልቻለም። የቀድሞው ልዑል አልጋ ወራሽ መሐመድ ቢን ናይፍ ጠቅላይ ኢታማዦር ሹም የነበሩት አልጀብሪ ኤምቢኤስ ስልጣን መቆጣጠር ሲጀምሩ ነው ሳውዲ አረቢያን ጥለው የሸሹት። አልጀብሪ የሸሹት ከውጭ የስለላ ድርጅቶች የደረሳቸው መልእክት አደጋ ላይ ሊወድቁ እንደሚችሉ የሚጠቁም መሆኑን ተከትሎ ነው። ነገር ግን አልጃብሪ እንደሚሉት አንድ ቀን ድንገት ሳያስቡት ኤምቢኤስ የጽሑፍ መልእክት ልከው ወደ ቀድሞ ስራቸው እንዲመለሱ እንደጠየቃቸው ይናገራሉ። ነገሩ ወጥመድ ነበር፣ እኔ ደግሞ አልቀበልም አልኩኝ የሚሉት አልጃብሪ ቢመለሱ ዕጣ ፈንታቸው ታስሮ መሰቃየት እንደሆነ ይናገራሉ። የአልጃብሪ ታዳጊ ልጆች የሆኑት ኦማርና ሳራ በቁጥጥር ስር ከዋሉ በኋላ በህገወጥ የገንዘብ ዝውውር ለማምለጥ በመሞከር ወንጀል ጥፋተኛ ተብለው እስር ተፈርዶባቸዋል። ታዳጊዎቹ ድርጊቱን አልፈጸምንም ይላሉ። የተባበሩት መንግስታት አካል የሆነው ህገወጥ እስሮችን የሚመለከተው ክፍል ሁለት ወጣቶች እንዲለቀቁ ጠይቋል። ሊገድለኝ ነበር ያሰበው ይላሉ አልጃብሪ። ካልሞትኩኝ በቀር ሰላም አያገኝም። ስለዚህ ምንም ጥርጥር የለኝም። የሳውዲ ባለስልጣናት ዓለም አቀፍ ፖሊስ ኢንተርፖል ጃብሪን ከካናዳ ይዞ እንዲያመጣላቸው ቢጠይቁም አልተሳካላቸውም። ሰውየው የአገር ውስጥ ሚኒስቴር አባል ሳሉ በቢሊዮን ዶላር የሚቆጠር ሙስና ሰርተዋል ሲሉ ነው የሚከሷቸው። ነገር ግን ሰውየው የሜጀር ጀነራል ማዕረግ ያላቸው ሲሆን የአልቃኢዳን የሽብር ጥቃት በመከላከል ብዙ ሰርተዋል ተብሎ በአሜሪካው ሲአይኤ እና የዩኬው ኤምአይ 6 ይመሰገናሉ። የካሾጌ ግድያ። በአውሮፓውያኑ 2018 ኢስታንቡል በሚገኘው የሳውዲ ቆንስላ ጽሕፈት ቤት የተፈጸመው የጀማል ካሾጊ ግድያ ለኤምቢኤስ መከራከርን አስቸጋሪ እንዲሆን አድርጓል። ለካሾጊ ግድያ የዲፕሎማት ፓስፖርት ተሰጥቷቸው ከተጓዙ 15 ገዳዮች መካከል የኤምቢኤስ የግል ጠባቂዎች ይገኙበታል። የካሾጊ አስከሬን እስካሁን ያልተገኘ ሲሆን በመጋዝ ተቆራርጦ እንደተጣለ ይገመታል። ከግድያው በኋላ ከኤምቢኤስ ጋር በዋትስአፕ ያወሩት ሃይካል እንዴት ይህ ሊሆን ይችላል ሲል ጠይቄው ነበር ይላሉ። ሲመልስልኝ እሱም በጣም ደንግጦ ነበር። ጉዳዩ ግን ይህን ያህል አነጋጋሪ ይሆናል ብሎ የጠበቀ አይመስለኝም። ዲኔስ ሮስ ከግድያው በኋላ ነው ኤምቢኤስን ያገኙት። ግድያውን እሳቸው እንዳልፈጸሙት ነው የነገሩኝ። ይልቁንስ ሳይታሰብ የተፈጸመ ግድያ ነው ይላሉ። ላምነው እፈልጋለሁ፣ ምክንያቱም ይህ ግድያ እንዲፈጸም ትዕዛዝ ይሰጣሉ ብዬ አልገምትም። ኤምቢኤስ እስከዛሬ ድረስ ስለ ግድያው ምንም እውቀት እንደሌላቸው ነው የሚናገሩት። ነገር ግን በ2019 በሰጡት ቃል ግድያው የተፈጸመው በእሳቸው አገዛዝ ዘመን ስለሆነ ኃላፊነት እወስዳለሁ ማለታቸው አይዘነጋም። በ2021 ይፋ የሆነ የአሜሪካ ደህንነት ዘገባ እንደሚጠቁመው ኤምቢኤስ በጀማል ካሾጊ ግድያ እጃቸው እንዳለበት ነው። ፕሮፌሰር ሃይከል ልዑል አልጋ ወራሹ መከራ አስተምሯቸውም ቢሆን ከስህተታቸው ተምረዋል ይላሉ። ግድያው እሳቸውና ሀገራቸውን እንደ ጨካኝ አድርጎ የሚወስድ በመሆኑ ያስቆጫቸዋል ሲሉ የሚናገሩት ምሁሩ እንደ ካሾጊ አይነት ግድያ ድጋሜ አናይም ይላሉ። ሰር ጆን ሳውርስም እንዲሁ የጋዜጠኛው ግድያ ሁኔታዎችን የቀየረ ነው ባይ ናቸው።
እኔ እንደሚመስለኝ ከስህተቱ ተምረዋል። ነገር ግን ማንነቱን የሚቀይር አይመስለኝም። የልዑል አልጋ ወራሹ አባት ንጉሥ ሰልማን አሁን 88 ዓመታቸው ነው። ንጉሥ ሰልማን ሲሞቱ ኤምቢኤስ ሳውዲ አረቢያን ለሚቀጥሉት 50 ዓመታት ሊመሩ ይችላሉ።
أنا أعتقد
ቢሆንም በቅርቡ ልዑሉ ሲናገሩ እንደተሰሙት በሳውዲና በእስራኤል መካከል ያለውን ግንኙነት ለማረጋጋት በሚያደርጉት ጥረት ምክንያት ግድያ ሊፈጸምባቸው እንደሚችል ስጋት አላቸው።
أن أوروبا الجديدة هي الشرق الأوسط.
እኔ እንደሚመስለኝ በጣም ብዙ ሰዎች ሊገድሉት ይፈልጋሉ ይላሉ ፕሮፌሰር ሃይከል። ይህንን ደግሞ እሱም ያውቃል። እንደ ኤምቢኤስ ያሉ ሰዎችን ከአደጋ የሚጠብቃቸው ነገር ሁሌም ንቁ ሆነው ራሳቸውን መጠበቃቸው ነው። ልዑል አልጋ ወራሹ ወደ ስልጣን ሲመጡ አልጃብሪ ይህን አስተውለዋል። ቤተ መንግስት ጠርተው ሲያናግሯቸው የቴሌፎን ገመድ ከግድግዳው አላቀው ነበር። ኤምቢኤስ አሁንም አገራቸውን ለማዘመን እየጣሩ ይገኛሉ። ነገር ግን ይህን ለማድረግ የሚጠቀሙት መንገድ ከሳቸው ቀድሞ ከነበሩ መሪዎች የተለየ ነው። እንዲያም ሆኖ ግን ምንም ምህረት የሌላቸው፣ በአቅራቢያቸው ያሉ ሰዎች አንዲት ቅንጣት ስህተት እንኳ መፈጸም የማይፈቀድላቸው እንደሆኑም ይነገርላቸዋል። ቸር ይቆዩን።